ከበጎ ፈቃደኝነት ጋር የተያያዘ ጉዳይ ለማንሳት እንወዳለን። የ2013 የክረምት የበጎ ፈቃድ አገልግሎት መሰጠት ጀምሯል። ከዚሁ የበጎ ፈቃድ አገልግሎት ጋር በተያያዘ በርካታ ወጣቶች ይሳተፋሉ ተብሎም ይጠበቃል። ከዚሁ ጋር በተያያዘ በተለይም ደግሞ በጎ ፈቃደኝነትና ተያያዥ የሆነው የስነ ልቦና ሁኔታ ምን ይመስላል የሚለውን ለማየት አንድ እንግዳ ስቱዲዮ ጋብዘናል። እንግዳችን አቶ ኤርሚያስ ኪሮስ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ቀደም ሲል በማግቢያ ላይ ለማንሳት እንደሞከርኩም የበጎ ፈቃደኝነትን ጉዳይ እንመለከታለን በስፋት ተብሎ ይታሰባል።
አመሰግናለሁ።
በተለይ ስለ በጎ ፈቃደኝነት ስናነሳ ብዙ ጊዜ የሚታሰበው ስራ የሌላቸው ሰዎች ይሳተፉበታል ተብሎ ነው የሚታሰበው እና በጎ ፈቃደኛ ማን ነው ከሚለው ብንነሳ፣
እንግዲህ በጎ ፈቃደኛ ማለት ምንም አይነት የተለየ ጥቅም ሳይጠብቅ ለማህበረሰብ የራሱን የሆነ አስተዋጽኦ ለማድረግ የወሰነ ሰው ሁሉ እርሱ በጎ ፈቃደኛ ይባላል። በጎ ፈቃደኝነት ስራ ከመኖርና ካለመኖር ጋር የሚገናኝ አይደለም። በጎ ፈቃደኝነት በዋናነት የሚገናኘው ሰዎች ራሳቸውን ከሚያዩበት አይን ጋር ነው። እያንዳንዱ ሰው የተፈጠረበት የራሱ የሆነ ዓላማ አለው። ሁላችንም በፈጣሪ እንደተፈጠርን አምናለሁ እና ሰው ያለ ምክንያት አንድ ነገር እንደማይሰራ ፈጣሪም ሰዎችን ያለ ምክንያት አልፈጠራቸውም። ሰው ሁሉ የተፈጠረበት የራሱ ምክንያት አለው። እያንዳንዱ ሰው ደግሞ የተፈጠረው ከራሱ ከሆነ አቅም ጋር ነው እና አንተ የምታበረክተው ነገር አለ፣ እኔ የማበረክተው ነገር አለ እና በጎ ፈቃደኝነት የማበረክተው ነገር አለ ብሎ ከማመን ጋር የሚገናኝ ነው እና በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ግን የማበረክተው ነገር አለ፣ የምሰራው ነገር አለ፣ ለማህበረሰቤ የምሰጠው ነገር አለ ብሎ ከማመን ጋር የሚገናኝ ነው እንጂ ከስራ ማጣት ጋር የሚገናኝ አይደለም።
በተለይም ደግሞ ይህንን በጎ ፈቃድ አገልግሎት ላይ መሳተፍ እንደ አንድ ግለሰብ ምን አይነት መልካምና በጎ ግለሰብ ያደርጋል? እንደ ማህበረሰብስ ምን አይነት ፋይዳ አለው?
እንግዲህ በጎ ፈቃደኝነት ከቅርብ ጊዜ ወዲህ በሀገራችን እያደገ የመጣ ባህል ነው። በጣም ነው የሚያስፈልገን። ከግለሰብና ከማህበረሰብ አንጻር ልንመለከተው እንችላለን የበጎ ፈቃደኝነትን ጥቅም። ለምሳሌ ከግለሰብ አንጻር ብንመለከተው በጎ ፈቃደኝነት ለማህበረሰብ የምንሰጠው ለማህበረሰብ የምናደርገው ነገር ቢሆንም ግን ተመልሶ ደግሞ ወደኛ የሚመጣ ነገር ነው። በምድር ላይ መዝራትና ማጨድ ልንሰርዘው የማንችለው ሕግ ነው። ስለዚህ በሰጠን ቁጥር እኛም የምናገኘው ነገር አለ። ጥናቶች ተሰርተዋል። በጎ ፈቃደኞች ከሌሎች ሰዎች በተለየ የልብ ሰላም ያላቸው ሰዎች ናቸው። የውስጥ ደስታ አላቸው። ብዙ ጥናቶች ተሰርተዋል። በሞት አፋፍ ላይ የነበሩ ሰዎች ወደ በጎ ፈቃድ አገልግሎት በመግባታቸው ምክንያት ተስፋቸው እንደለመለመ፣ ህይወታቸው እንደቀጠለ የሚያሳዩ አስገራሚ ጥናቶች አሉ። እኔ ጋር ለስነ ልቦና ሕክምና የሚመጡ ሰዎች እንዲያደርጉት ከምመክራቸው ነገር መካከል አንደኛው በጎ ፈቃድ አገልግሎት እንዲሰጡ ነውና በጣም ውጤታማ ሆኖ አግኝቼዋለሁ። ከስነ ልቦና ሕክምናው ጎን ለጎን የበጎ ፈቃድ አገልግሎት ይሰጣሉ። ከዛ በኋላ በጣም ትልቅ ለውጥ ነው የማይባቸው። ድብርት ውስጥ ከገቡ በኋላ ራስን የማጥፋት ስሜት ውስጥ ሆነው ወይ ደግሞ ሱስ ውስጥ ሆነው ለማህበረሰብ የሆነ ነገር በማድረጋቸው ሰላማቸው ሲመለስ የመኖር ምክንያታቸው እንደ አዲስ ደግሞ ሲለመልም ተመልክቻለሁ እና የበለጠ ደስተኛ ያደርገናል፣ የበለጠ ከሰዎች ጋር ያቀራርበናል። ይሄ ከግለሰብ አንጻር ነው። ከማህበረሰብ አንጻር ደግሞ ስንመለከተው ያስተሳስረናል። ሰው ብቻውን እንዲኖር አይደለም የተፈጠረው። ተፈጥሯችን እንደዛ አይደለም። ተፈጥሯችን የሚያሳየው ከሌሎች ጋር መኖር እንዳለብን ነው። በተለይ ኢትዮጵያ አሁን ባለችበት ሁኔታ ላይ ከመቼውም ጊዜ በላይ በጎ ፈቃደኞች ያስፈልጉናል። በቀደመው የኢትዮጵያ ባህል በጎ ፈቃደኝነት በጣም የታወቀ ነው። ሰዎች ጊዜያቸውን ብቻ አይደለም፣ ገንዘባቸውን ብቻ አይደለም፣ ህይወታቸውን እኮ ይሰጣሉ። የጉዲፈቻ ባህል ያለን ህዝቦች እኮ ነን እኛ። ሙሉ ህይወት የሰጡ ሰዎች እኮ ያሉን ህዝቦች ነን እና ከማህበረሰብ አንጻር በደንብ ያስተሳስረናል፣ በደንብ ያቀራርበናል። እንደ ማህበረሰብ እጅ ለእጅ ለመያያዝ፣ እንደ ማህበረሰብ ከፍ ለማለት በጎ ፈቃደኞች ያስፈልጉናል። ከራሳቸው አልፈው የሚያስቡ ማለት ነው። ለዛ ደግሞ የሚያስፈልገው አንድ ትልቅ ነገር ነው፣ ፍቅር ነው። ሰው በጎ ፈቃደኛ ለመሆን ምንም አያስፈልገውም። መውደድ ነው የሚያስፈልገው፣ ማፍቀር ነው የሚያስፈልገው። ማህበረሰብን መውደድ፣ ማህበረሰብን ማፍቀር እና አንድ የሚያደርገን በህብረት የሚያኖረን ነገር ነው በጎ ፈቃደኝነት። አፍሪካ ላይ አንድ የታወቀ ንግግር አለ፣ ኡቡንቱ የሚል ማለት ነው እና ይሄ ኡቡንቱ የሚለው ቃል ደቡብ አፍሪካ ውስጥ ነው የተገኘው። አንድ የባህል ተመራማሪ ነው ይህንን ቃል ያገኘው እና ይሄ የባህል ተመራማሪ anthropologist ነው። አፍሪካውያን የ resource እጥረት ስላለባቸው የ resource እጥረት ሲኖር እንዴት ነው ግን የሚኖሩት የሚለውን ለማጥናት ነው የመጣውና ህፃናትን ይሰበስባል። ህፃናትን ይሰበስብና ፍራፍሬ ያስቀምጥና ምን ይላቸዋል? አወዳድራችኋለሁ፣ ቀድሞ የደረሰ ሰው ከፍራፍሬዎቹ ይበላል ይላቸዋል። እና እሱ ከኋላ ሆኖ በጉጉት ይመለከታቸዋል፣ እንዴት behave እንዲያደርጉ ለመመልከት ማለት ነው። እና አንድ፣ ሁለት፣ ሶስት ሂዱ ይላቸዋል። ህፃናቶቹ ላይ ያየው ነገር ግን በጣም የሚገርም ነበረ። ህፃናቶቹ ቀድሞ የደረሱት ከፍሬው እያነሱ ይበሉ አልነበረም፣ ይልቁኑ ሌሎቹን ይጠብቁ ነበር። እና በጣም ገረመው። ሁሉም እስኪመጡ ተጠባብቀው ክብ ሰርተው ከፍሬዎቹ እያነሱ በሉ። ገረመው በጣም። እንዴ፣ ለምንድን ነው ቀድማችሁ የደረሳችሁት ከፍሬው አንስታችሁ ያልበላችሁት አላቸው። ኡቡንቱ አሉት። I am because we are ማለት ነው። እኔ እኔ የሆንኩት በአንተ ምክንያት ነው። የኔ ደስታ ያለው አንተ ውስጥ ነው። የኔ ሰላም ያለው አንተ ውስጥ ነው። አንተ አዝነህ እኔ ልደሰት አልችልም። እና በጎ ፈቃደኝነት ይህንን የአንድነት፣ የሀገር፣ የማህበረሰብ ስሜት የሚያመጣ እጅግ በጣም መሰረት የሆነ ነገር ነው።
በተለይም ደግሞ የበጎ ፈቃድ አገልግሎት ለሰጪው ብቻ ሳይሆን ለተቀባዩም ትልቅ የመንፈስ እርካታን የሚፈጥር፣ በመደበኛ በሆኑ አካሄዶች ለምሳሌ መንግስት ሊሸፍናቸው የማይችሉትን ሁኔታዎች በመሸፈን ውስጥ ትልቅ ሚና ይኖረዋል ተብሎ ይጠበቃል። የበጎ ፈቃድ አገልግሎት በተለይም ደግሞ እስከምን ድረስ ነው መሰጠት ያለበት? አሁን አሁን አንዳንድ የምንታዘበው ነገር አለ። በተለይ ለታይታ የሚሆንበት አጋጣሚ አለ እና እዚህ ላይ ምን አስተያየት ይኖሩታል?
እንግዲህ በጎ ፈቃደኝነት በመጀመሪያ እንዳልነው ከልብ ጋር ነው የሚገናኘው። ምንም አይነት ጥቅም ለማግኘት ሳያስቡ ማለት ነው። ይሄ ጥቅም ዝናንም እኮ ይጨምራል። እና 1 ብርና 2 ብር ሰጥተው እኮ ፎቶ እየተነሱ ፌስቡክ ላይ የሚለቁ ሰዎች አሉ። ይሄ በጣም ግብዝነት ነው። በጎ ፈቃደኝነት ዝና ፍለጋም አይደለም። በጎ ፈቃደኝነት ገንዘብን ፍለጋ አይደለም። በጎ ፈቃደኝነት በዋናነት መውደድ ነው። እንደውም በጎ ፈቃደኝነት ከየት ነው የሚጀምረው ካልን ሰዎች ሊያደርጉልህ የምትፈልገውን አንተም አድርግላቸው ከሚለው ወርቃማ ሕግ የሚመነጭ ነው። አንተ እንዴት ነው መረዳት የምትፈልገው? አንተ እንዴት ነው መታገዝ የምትፈልገው? ሰዎች ለአንተ ምን ቢያደርጉልህ ትመርጣለህ? እና ይሄንን እያሰቡ ይሄንን እያሰላሰሉ ለሰዎች መልካም ነገር ማድረግ ነው በጎ ፈቃደኝነት እንጂ የተለየ ጥቅም ፍለጋ አይደለም።
መልካም። አቶ ኤርሚያስ ኪሮስ በበጎ ፈቃደኝነትና የስነ ልቦና ጠቀሜታው ላይ ስለሰጡን ማብራሪያ ከልብ ነው የማመሰግነው።
አመሰግናለሁ።